ለምንድን ነው መዳብ ያደረጉበት? ለሁሉም ወታደሮች ቀጭን ቢሆን ወፍራም ቢሆን ቀሎት መያዝ እንዲችል ነው እና ከቦታ ቦታ ሲንቀሳቀሱ የሚከብድ ነገር አይደለም። እና ወደ ጦር ሜዳ ሲሄዱ ውሃ ውስጥ ያጠልቁታል ብለናል። ለምንድን ነው የሚያጠልቁት ብለን ስንል ምናልባት ፍላጻ በእሳት አድርገው የሚወረውሩት ፍላጻ ካለ ወይንም ደግሞ ጦራቸውን እሳት ውስጥ አግለው እንዲህ ሲወጓቸው ያ እሳት የሆነውን ነገር ይሄ ጋሻቸው soaked አድርገው ውሃ ውስጥ አድርገው ስለሚያወጡት ልክ እንዲህ ሲያደርጉት የሚንቦገቦገውን እሳት ምን ያደርገዋል? ያጠፋዋል። ችስ እያደረገ ያጠፋዋል ማለት ነው። ይሄም ደግሞ እንዲህ ብሎ ጥሶ እንዳይገባ እሳቱን ያጠፋዋል በሚል ሐሳብ አይተናል። የእግዚአብሔር ቃል የማርቆስ ወንጌል 11 ከ22 እስከ 24 ላይ ምንድን ነው የሚለን? ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችሁማል አላቸው። ሮሜ ምዕራፍ 10 17 ላይ ደግሞ ባለፈው ሳምንት የጨረስነው እንግዲያስ እምነት ከመስማት ነው፣ መስማትም በማን ነው ይላል? በእግዚአብሔር ቃል ነው። እግዚአብሔር የተባረከ ይሁን። የምንሰማው የእግዚአብሔር ቃል በውስጣችን እምነትን ያመጣል። ይሄ እምነት ደግሞ የእምነት ጋሻ፣ ማናችንም ይህንን የእምነት ጋሻ soaked የሆነ በውሃ ውስጥ የተከተተ እርጥብ የሆነ active የሆነ የእምነት ጋሻ መያዝ እንዳለብን ተነጋግረናል። ዛሬ በቀጥታ ወደ ዕብራውያን ምዕራፍ 11 ላይ ሂዱና አባቶች እንዴት ይህንን የእምነት ጋሻ ይዘው ይጓዙ እንደነበረ በዕብራውያን ምዕራፍ 11 ላይ እንመለከታለን። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ እንዲህ ይላል። Hebrew chapter 11 starting from verse 1። ዕብራውያን 11 ከቁጥር 1 ጀምሮ ምን ይላል የእግዚአብሔር ቃል ሲናገር? እምነት ይላል ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር ምን የሚል ነው ይላል? የሚያስረዳ ነው። ተመልከቱ፣ ይሄ እምነት ተስፋ ስለምናደርገው ነገር፣ አሁን ስንቶቻችሁ መንግስተ ሰማያት ትገባላችሁ ብላችሁ ጌታ ኢየሱስ ክርስቶስን የተቀበላችሁ ሁሉ እገባለሁ ብላችሁ እጃችሁን ታወጣላችሁ? እንዴት አወቃችሁ ብላችሁ በምንድን ነው ያወቅነው? በእምነት ነው። መጽሐፍ ቅዱስን የተቀበልነው በምንድን ነው? በእምነት ነው። ኢየሱስ ክርስቶስ ሞቶ ተቀብሮ ተነስቷል፣ በአብ ቀኝ ተቀምጧል የሚለውን የተቀበልነው በምንድን ነው? በእምነት ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር ምን የሚል ነው? የሚያስረዳ ነው። የማይታየውን ነገር ያስረዳናል። በእምነት ነው የምንረዳው። ከዛ ቁጥር 2 ላይ ምን ይላል? ለሽማግሌዎች ወይም ለአባቶች የተመሰከረላቸው በምንድን ነው? እስቲ በእምነት ነው በሉ። በእምነት ነው። በዚህ ነውና ይላል። የማያዩትን ነገር እንደሚያዩ አድርገው የተቀበሉት፣ የማይታየውን ነገር ይታየናል ብለው አምነው የተጓዙት፣ የተጻፈ ነገር ተሰጥቷቸው ወይንም ደግሞ ማረጋገጫ ይኸውና ማህተም ብሎ ተመቶላቸው አይደለም። በእምነት ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ ማስረገጥ ማለት ምን ማለት መሰለህ? ትክክል ነው የሚል፣ እርግጠኛ ነው የሚል። ሰው በሕይወቱ የእምነት ጋሻው active መሆን ሲያቆም ችግር ውስጥ ይገባል። ነገሮች ሁሉ ድብልቅልቅ ይሉበታል። የማይታየውን ነገር እንዴት አድርጎ ያምነዋል? ኢየሱስ ይመጣል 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 ሲባል ሰሙ፣ ተከተሉ ተከተሉና አንደኛ ጴጥሮስ ላይ ምናምን እንዴ የመምጣቱ ተስፋ ወዴት አለ? እኛ እኮ ይመጣል ይመጣል ስትሉን ልባችን ተዘጋጅቶ ጓግተን ነበር። ወዴት አለ? ዓለም ከተፈጠረ ጀምሮ ነገሮች እንዳሉ ነው የሚሄዱት። ይሄ በቃ ተረት ተረት ነው፣ አቃ ይቅርብናል። ዘባቾች አላቸው። የሚታየውን ነገር ካልሆነ የማይታየውን በእምነት የማያዩ፣ ይመጣል የተባለውን ነገር በእምነት የማያወርዱ፣ ከፊት አለ የሚባለውን ነገር በእምነት የማያረጋግጡ ዘባቾች ናቸዋል። በመዘበት ነው የሚመጡታል። ይህ ቃል ለሽማግሌዎች የተመሰከረላቸው በዚህ ነውና ካለ በኋላ ቁጥር 3 ላይ ተመልከቱ። ዓለሞች እስቲ አንብቡት፣ በምን ይላል? ዓለሞች በማን? በእግዚአብሔር ቃል ምን እንዳሉ? እንደተዘጋጁ። ስለዚህም ልብ በሉ፣ የሚታየው ነገር ከሚታዩት እንዳልሆነ የምናስተውለው? በእምነት ነው። ሳይንስ ተመራማሪዎች እንዲህ ይላሉ፣ non living things comes from living things comes from non living things ይላሉ። ህይወት ያላቸው ነገሮች የመጡት ህይወት ከሌላቸው ነገር ነው ይላሉ። እስቲ prove አድርጉልን ስትሏቸው ዳቦ ያስቀምጡላቸዋል። ዳቦ ያስቀምጡና ያ ዳቦ ሲሻግት ቢንቢዎች፣ እነዚህ ትንኞች መጥተው ይከቡታል። You see፣ ይሄ ዳቦ በመሻገቱ living things non living things፣ ህይወት የሌለው ነገር ህይወት ያለውን ነገር አመጣ ይሏቸዋል። ስለዚህ ይሏቸዋል cosmos፣ ይሄ የሚታየው ትልቁ ዓለም የመጣው ከማይታይ ከሞተ ነገር ነው እንጂ ህይወት ያለው እግዚአብሔር የሚባል ነገር የለም ይሏቸዋል። የእግዚአብሔር ቃል ግን በእምነት፣ ሃሌሉያ፣ ዓለሞች ይላል በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በምንድን ነው የምናስተውለው? በእምነት እናስተውላለን። ዓለምና ሞላዋ እግዚአብሔር የማን ነው አለ? በምኑ ነው ያለው? እስቲ በቃሉ በሉ። አሁን ይኸውላችሁ በእግዚአብሔር ቃል እንደተዘጋጁ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አንድ ሴት atheist ነች። ቁጭ ብላ ልጆቹን ስታስተምራቸው ስለ ትልቅ እንስሳ ንገሩኝ አለች። አንደኛው ዝሆን አላት፣ bravo አለች። አንደኛው ቀጭኔ አላት፣ bravo አለች። አንደኛው ደግሞ ዮናስን የዋጠ ትልቁ አሳ አላት። አይ እንዲህ አይነት ነገር የለም፣ ከየት ነው ያመጣኸው አለችው። ከመጽሐፍ ቅዱስ ነው አላት። የለም እንዲህ አይነት ነገር አለችው። ኦ ማም አለ አላት። የለም። አይ እንግዲህ ከሌለ መንግስተ ሰማያት ስሄድ እጠይቃለሁ አለችው። መንግስተ ሰማያትም የለም አለችው። ስትለው ምን እንዳላት ታውቃላችሁ? በቃ መንግስተ ሰማያት ከሌለ አንቺ ሲኦል ስትሄጂ ጠይቀሽ ትነግሪኛለሽ አለችው። መንግስተ ሰማያት ከሌለ እንግዳውስ እኔ መንግስተ ሰማያት ስሄድ ዮናስን እጠይቀዋለሁ። አይ መንግስተ ሰማያት የለም አለች። እንግዲያው ሲኦል ከሆነ ያለው አንቺ ሲኦል ስትሄጂ ጠይቀሽ ትነግሪኛለሽ አለ። የኔና የእናንተ ጌታ የሚታየው ነገር ይሄ ግዑዝ የሆነው ነገር ከሚታዩት እንዳልሆነ የተረዳ ነው በእምነት ነው። ዮናስ አሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት አደረ ሲለን እንዴት ሊሆን ይችላል? አሳ ነባሪ ውስጥ እኮ ሆድ ውስጥ እኮ ብዙ ነገር አለ፣ ኬሚካል አለ፣ ስንት ነገር አለ። ዳንኤል በአንበሳ ጉድጓድ ውስጥ ሌሊቱን ሙሉ አደረ ሲለን እንዴ የተራቡ አንበሶች እንዴ! በእምነት ስናየው አምላኬ መልአኩን ልኮ የአንበሶቹን አፍ ምን አደረገ? ዘጋ። እግዚአብሔር በአንበሶቹ ላይ ጾም አውጆባቸው ነበር እንዳይበሉ። አልጎዱኝም አለ። ገፋ ገፋ አድርገውታል። አፋቸው ግን ምን ብሏል? ተይዟል እያሉ ሲዞሩ ማለት ነው። ይሄንን የተረዳ ነው በምንድን ነው? በእምነት ነው። እስቲ በእምነት ነው በሉ። በእምነት ነው። አሁን ይሄ ዕብራውያን 11 ምን መሰላችሁ የሚያደርገን? ከ calculation ያወጣል። የ calculation ከሆነ ህይወት፣ የ calculation ከሆነ አስተሳሰብ፣ የ calculation ከሆነ ግምታዊ ከሆነ አስተሳሰብ ያወጣንና የማይታየውን ነገር እያየን በእምነት እውነት ነው እንላለን። ተጠራጥረን አይደለም። እግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው እንዳልሆነ በእምነት እናስተውላለን ካለ በኋላ ቁጥር 4 ላይ ተመልከቱ። አቤል ከቃየል ይልቅ የሚበልጥን መስዋዕት፣ ልብ በሉ፣ ለእግዚአብሔር ጮክ ብላችሁ በምን አቀረበ? በእምነት አቀረበ። እስቲ የጎናችሁ ያለው ሰው የምታቀርበውን ሁሉ በእምነት አቅርብ በሉ። ስትሰጥ በእምነት፣ ስትጸልይ በእምነት፣ ምስጋና ራስን ሕያውና ቅዱስ መስዋዕት አድርገሽ ስታቀርቢ በእምነት። አቤል መስዋዕቱን ሲያቀርብ በእምነት ነው ያቀረበው። እኛ ብዙ ጊዜ ዘፍጥረት ላይ ሄዳችሁ ስትመለከቱ እግዚአብሔር ለምንድን ነው ወደ ቃየል መስዋዕት ያልተመለከተው ስንባል ቃየል ያቀረበው ከምድሩ ፍሬ ነው ሰብስቦ፣ አቤል ግን ከስቡ ነው እንላለን። የዕብራውያን ጸሐፊ መጣና ግን አይደለም አለ። ጥራቱ ላይ ሳይሆን ነገሩ ያለው እምነት ላይ ነው። በእምነት አቀረበ። ያኛው በእምነት አይደለም ያቀረበው፣ ይሄኛው በእምነት አቀረበ። ቁጥር 4 በዚህም ተመልከቱ፣ እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ምን አደረገለት? በምን? በእምነት ስላቀረበው። እግዚአብሔር የተባረከ ይሁን። በእምነት ስላቀረበው እንደሆነ ተመሰከረ። ሞቶም አለ። በመስዋዕቱ እስከ አሁን ምን ያደርጋል? ይናገራል። በእምነት የቀረበ ነገር ሞቶ እንኳን መስዋዕቱ ይናገራል። ቃየል ወንድምህ አቤል ወዴት ነው አለው እግዚአብሔር። እኔ ወንድሜ ጠባቂ ነኝ እንዴ አለ። አይ ያለው እግዚአብሔር፣ የወንድምህ ደም በምድር ሆኖ ወደ እኔ ይጮኻል። ምንድን ነው ያደረግከው? ወደ እኔ ይጮኻል። ሞቶ እንኳን በመስዋዕቱ እስካሁን ይናገራል። ቁጥር 5 ላይ ሄኖክ ሞትን እንዳያይ፣ እስቲ አንብቡልኝ። በምን ተወሰደ? እስቲ በእምነት ተወሰደ በሉ። ግድ የላችሁ። አሁን ይኸውላችሁ በእምነት ስትሉ ውስጣችሁ ያለውን የእምነት ጋሻ activate ነው የምናደርገው። Activate። ምክንያቱም በ calculation ያደከመን ነገር አለ እዚህ ምድር ላይ። ያንን ነው በቃ ተሐድሶ ይሆንለታል። Revive ለካ ለአባቶቻችን የተመሰከረው በእምነት፣ አባቶቻችን የኖሩት በእምነት። እኛ ከየት አምጥተን ነው calculation ላይ የገባነው? ጌታ ይባርክ። ብሬ በ320 ብር 20% ለጌታ እንሰጥ ነበር። 20% እንዴ! እንዴት ሆኖ ነው 20% ሰጥተው እነዚህ ሰዎች የሚኖሩት? እግዚአብሔር የስራ በር ከፈታል። እኔና የእናንተ calculation አንድ ነገር ላይ ነው። ወይ እቺ Powerball ትወጣና ወይ እቺ Mega Million ትወጣና ትገላግለኛለች። ኧረ እንደሱ አይደለም። እግዚአብሔር ይኸው የኔ አባት ሃሌሉያ። ይኸው እሱ ምን ያደርጋል መሰለህ? ሁለት ዓሣና አምስት እንጀራ ይዘህ I praise you God ስትለው ያንን ለ4000 ይመግበዋል።
አሜን።
ጥቂቱን ጥቂቱን ይስሐቅ አባረሩ፣ ውጣ አንተ ከኛ በዝተሃል አለው። እሱ በእጁ ላይ ያለችውን ዘር ዘራ። በዚያው ዓመት ይላል ስንት እጥፍ አፈራ? 100 እጥፍ። የጌራራ ንጉሥ ምን አደረገበት? ቀናበት። Let me tell you፣ ልንገራችሁ፣ እግዚአብሔር ነገስታቶች ብቻ አይደለም፣ ጎንህ ያሉት ነጮች ግራ እስኪገባቸው ድረስ ህይወትህን ነገሩን ይገለብጠዋል። ግራ እስኪገባቸው የዚህ ሰውዬ ምንጩ ምንድን ነው? ምንጯ ምንድን ነው? ከየት ነው የምታመጣው? ይኸው ወይ ግራ ማጋባት አለብን ወይ ደግሞ ልቀን መገኘት አለብን። ግራ ሳናጋባ በዚህ ምድር መኖር ማለት ተራ ኑሮ ነው። የእምነት ኑሮ እንኖራለን። እግዚአብሔር ግራ ያጋባቸው። የእምነት ኑሮ calculation ከሆነ ኑሮ እግዚአብሔር ያወጣናል። ይሄ በቃ በዚህ ወር እናስገባለሁ የጌታን አስራት እንኳን ስንሰጥ ሲበዛብን እንላለን። አረ ኢየሱስ ጌታ ነው፣ ያበዛው ስሙ ይባረክ። ኧረ ጌታ ሆይ እንዳውም ጨምረው እንላለን። ጨምረው እንዳው ይኸው ጌታ እኔ ለቤት ሰጠው፣ እኔ ከሰጠኝ ላይ አወጣው። አንድ አይሁዳዊ የአይሁዳዊ ቀርቦ በትዕቢት አለው እንጂ እያንዳንዱ አንድ እንዳውም ሰሞኑ አንድ ሰባኪ ሲናገር ምናምን አንድ ሰው ቤተ ክርስቲያን ውስጥ አስራት ይሰጣላል። የጥጥ እርሻ ነበረው እና በታማኝ ነው አለ በአስራቱ። ከዛ ጥጡ ሊለቀም እያለ አለ ትልቅ ቶርኔዶ መጣ። ሲመጣ ሮጠና ፓስተሩ ጋር ሄዶ ፓስተር ጉድ ልሆን ነው አለ። ምንድን ነው? ይኸውና እኔ በአስራቴ ታማኝ ነኝ፣ ለቤተ ክርስቲያን የተባልኩትን ነገር ሁሉ እሰጣለሁ። ይኸውና ጥጤ ሊለቀም ባለበት ጊዜ ቶርኔዶ መጣ፣ ጉድ ሆንኩኝ አለ። የአስራት ደብተርን አሳየኝ አለ። ይኸው ነጮች ጋር ስትገለገል አስራትህን ካልከፈልክ ችግር ውስጥ ነው ያለው። ዞሮ አይጎበኙም፣ አያዩም። ኢየሱስ ጌታ ነው። እኔ ስለ አስራትህ ሳይሆን የማገለግልህ፣ ስለ አስራትሽ ሳይሆን የማገለግልሽ በክርስቶስ ፍቅር ነው። የአስራት ደብተርን አሳየኝ አለ። አስራቱን አውጥቶ ሲያሳየው እውነትም ሰውየው ታማኝ ነው። ተከተለኝ አለና አሉ ፓስተሩ መኪና ውስጥ ገብቶ እየሮጠ ወደ ጥጥ እርሻ፣ ወደ ጥጥ እርሻ ሄደና ያንን ደብተር ይዞ እግዚአብሔር ሆይ ይሄ ባሪያ በአስራቱ ታማኝ ነው፣ በቤት ስራ ታማኝ ነው። አሁን ይሄ የመጣውን ቶርኔዶ ዝናብ እንድትመልሰው በኢየሱስ ስም እጸልያለሁ ብሎ ሲጸልይ ያ የመጣው ቶርኔዶ ቀጥ። ታላቅ እልልታና ጭብጨባ ለጌታ። ሃሌሉያ! ቀጥ አደረገው፣ አቆመው። ለምን መሰላችሁ? ታማኝ ነው። ተምችና ኩብኩባ፣ ደጎብያና አንበጣ በእምነት ወደ ቤት ምን አይሉ አይገቡም። ኢየሱስ ያድናል። አይገቡም። ቀጥ አለ ዝናብ። እግዚአብሔርን አመስግነው ተለያዩ። ያ ሰው በሰላም ጥጡን ወደ ጎተራ ወደሚሸጥበት አስገባ።
ይላል ሞትን እንዳያይ በምን ተወሰደ? በእምነት ተወሰደ። ከዛ ተመልከቱ፣ እግዚአብሔር ስለወሰደው ምን አላደረገም? ኧረ በሉት ባካችሁ፣ ምን አላደረገም? ምን አላደረገም? ማን ስለወሰደው? አቦ አጠገባችሁ ያለውን ሰው እግዚአብሔር ይውሰድ በሉት። አትገኝም። እግዚአብሔር የወሰደው ትውልድ አይገኝም፣ አይገኝም። ያንተ ድርሻ፣ የኔ ድርሻ፣ የአንቺ ድርሻ ምን መሰላችሁ? አካሄዳችንን ከእግዚአብሔር ጋር ማድረግ ነው። አካሄዳችንን ከእግዚአብሔር ጋር ካደረግን ሞት እንኳን አያየው፣ ሞት እንዳያየው ተወሰደ ይላል። እግዚአብሔር ስለወሰደው ምን አላደረገም? አልተገኘም ካለ በኋላ ተመልከቱ፣ ሳይወሰድ፣ oh my Lord፣ ኦ ሃሌሉያ፣ ሳይወሰድ እስቲ አንብቡት።
እግዚአብሔርን ደስ እንዳሰኘ ተመስክሮለታልና።
ማቱሳላ ያንን ሁሉ ዓመት ኖሮ ሞተ ነው። ሄኖክ ሞትን እንዳያይ በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ምን ብሎለታል? ተመስክሮለታል። እነዛ 12 ሰላዮች ትዝ ይሏችኋል። ገቡና ምድሪቷን ሰለሉና መጡ። ምድሪቷ ታምራለች አሉ። 12ቱም ታምራለች፣ ፍሬዋ እንዳውም ብለው ይኸው ለሁለት ነው ተሸክመው የመጡት ፍሬው። በቃ ይኸው ፍሬዋ፣ ይኸው ፍሬ ተመልከት፣ አቤት እንዴት ያምራል አሉ። ምድሪቷ በቃ ወተትና ማር እንደተባለላት የምታፈስ ፍሬውን ይኸዋል። አቤት ፍሬ! በቃ ህዝቡ ሰፍ ሲል አሉ አስሮቹ፣ ግን ኤናቃውያን አሉ። ስለዚህ መግባት አንችልም። ምን ያደርጉናል? ኤናቃውያኖች በምድሪቷ ላይ ስላሉ እኛ ስናያቸው በፊታቸው እንዳንበጣ፣ እነሱ ራሳቸው ሲያዩ እንዳንበጣ ነበር የሚያዩን አሉ። ስለዚህ መግባት አንችልም አሉ። ነው እንዴ አሉ ሁለቱ። ሁለቱ ደግሞ እንዲህ አሉ፣ አይ አሉ፣ የእኛ ድርሻ አሉ እግዚአብሔርን ደስ ማሰኘት ነው። እግዚአብሔር በእኛ ደስ ከተሰኘ አሉ ወተትና ማር የምታፈሰው ምድር ምን ያደርገናል? ይሰጠናል። የኔና የእናንተ ድርሻ ሌላ አይደለም። እግዚአብሔርን ምን ማድረግ ነው? ደስ ማሰኘት። እግዚአብሔር በእኛ ደስ ከተሰኘ ምድሪቷን ይሰጠናል። እንደ እንጀራ ይሆኑልናል። ጥላቸው እንዳውም ከላያቸው ተገፏል። They don't have any protection. እንበላቸዋለን አሉ። እየጠቀለልን እንጎርሳቸዋለን አሉ። በምን መሰላችሁ ያሉት? አይ እውነት እኮ ነው። ያቀረቡት ሪፖርት አንድ አይነት ነው። ያዩበት አስተያየት ነው። ሄኖክ እግዚአብሔርን ደስ እንዳሰኘ ሳይወሰድ በፊት ተመስክሮለታል። ስለዚህ እግዚአብሔር ወሰደው፣ አልተገኘም። የት እንዳለም አይታወቅም፣ አልተገኘም። ቢፈለግ ሄኖክ ቢባል ሞትን ሳያይ የተወሰዱ በመጽሐፍ ቅዱስ አንደኛው ሄኖክ ነው። ሁለተኛው ደግሞ ኤልያስ ነው። ኤልያስን በደመና በከበረ ሰረገላ ወሰደው። ከእንደገና ደግሞ ሄኖክን ወሰደው። ቁጥር 6 ላይ ተመልከቱ። ያለ እምነት ደስ ማሰኘት አይቻልም። እኔና እናንተ እግዚአብሔርን ደስ ማሰኘት የምንችለው በእምነታችን ነው። የእምነት ጋሻን አንሱ። ማመን፣ በማይቻል ነገር ላይ እግዚአብሔርን ማመን። ያቺ ሴት ትዝ ትላችኋለች። የሞተ ነገር ቤቷ አስቀምጣ ልጇ እንደ ሞተ አይታ በእግዚአብሔር ሰው አልጋ ላይ አስተኝታ ባሏ እንዴት ነው ሲላት ሁሉ ደህና ነው፣ ሁሉ ደህና ነው። እየሮጠ ግያዝ መጥቶ ምንድን ነው ነገሩ ሲላት ሁሉ ደህና ነው። በእምነት ለምን ሌላ ቦታ አላስተኛችም? ለምን ወደ ቀብር ስነ ስርዓት አልሄደችም? እምነት ይዛለች ውስጧ። በእምነት፣ ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ፣ ልብ በሉ፣ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልጋል። እስቲ አምላኬ አለ በሉ። እግዚአብሔር ሕያው ነው በሉ። እስቲ ጮክ ብላችሁ እግዚአብሔር ሕያው ነው በሉ። አምላኬ ሕያው ነው በሉ። ሕያው ነው፣ ሕያው ነው እግዚአብሔር። የእኛ ጉዳይ ላይ ደርሶ እግዚአብሔር አልደከመም። እግዚአብሔር ዛሬም ሕያው ነው። እግዚአብሔር ዛሬም ይሰራል። ያለ ዘንድ ያምን ዘንድ ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ካለ በኋላ እንግዲህ ተመልከቱ፣ ለአባቶች የተመሰከረላቸው በእምነት ነው ብለን የጀመርነው። ኖህ ይላል ቁጥር 7 ላይ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በምን አዘጋጀ? ጌታ Bible ያላችሁ ሰዎች Bible ኣችሁን ክፈቱ ባካችሁ፣ ግድ የለም። ምናልባት ያልተጻፈ እንዳናነብ ዕብራውያን 11 ቁጥር 7 ላይ ነኝ። Hebrew chapter 11 verse 7 ላይ ነኝ። Those of you who have English Bible, Hebrew chapter 11 verse 7 ላይ ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብ በምን አዘጋጀ? በእምነት አዘጋጀ። ልብ በሉ እንግዲያው በኖህ ዘመን ዝናብ ጥሎ አያውቅም። የመጀመሪያው ዝናብ ሊወርድ ነው። እግዚአብሔር እንዲህ አለው፣ የምድር ላይ ያለ ሰው ሁሉ ኃጢአት ወደ እኔ ደርሷል፣ ላጠፋ መጥቻለሁ። አንተ ግን በፊቴ ጻድቅ ሆነህ አግኝቻለሁና አንተና ቤተሰብህን ለማዳን ከጎፈር እንጨት መርከብን ስራ አለው። ዝናብ ምንድን ነው? ከየት ነው የሚመጣው ዝናብ? ከዚህ በፊት ዝናብ የሚባል ነገር አልሰማም። No እንዴ፣ ብዙ calculation እኮ መገባት አለበት። ከየት ነው ዝናብ የሚመጣው? አሁን ያሉ ሳይንቲስቶች እየተመራመሩ እንዳሉት ማለት ነው። ባለፈው ሳምንት እንደነገርኳችሁ ጌታ ኢየሱስ ክርስቶስ ከአሳ ውስጥ አስታቴር ታወጣለህ ያለበት ቦታ ሄደው ወደ ስንት ሺህ አሳ ይዘው አሳዎቹን እያረዱ አስታቴር ይፈልጋሉ ውስጣቸው። ለምን መሰላችሁ? እዛ አካባቢ ያሉ ወንዞች ያሉ አሳዎች ውስጣቸው አስታቴር ሊኖራቸው ይችላልና ይሄ ሰውዬ ተአምር አይደለም ያደረገው፣ መጽሐፍ ቅዱስ ተአምር ተብሎ ተጽፏልና ይሄንን ተአምር ማፍረስ አለብን ብለው ወደ ስንት ሺህ አሳ እየከፈቱ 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 ቢያዩ በውስጡ አስታቴር ያለው አሳ የለም። This is miracle። አሁን ደግሞ የኖህ መርከብን ነብራስካ ውስጥ እየሰሩ ነው። አሁን ይሄ ኖህ የሰራውን መርከብ ነብራስካ ውስጥ እየሰሩ ነው። ምን ለማድረግ? በእውኑ እግዚአብሔር በሰጠው ፕላን፣ እግዚአብሔር በሰጠው መሰረት የተሰራው መርከብ በምድር ላይ ያሉ አሳዎችን ሁሉ ተባትና እንስት አድርጎ ሊይዝ ይችላል ወይ ብለው proof ሊያደርጉ እነሱ ስንት ሚሊዮን አፍስሰው ኢየሱስ ክርስቶስ ሕያው እንደሆነ፣ እግዚአብሔር ሕያው እንደሆነ ያረጋግጣሉ። እኛ ግን proof ሳናገኝ በእምነት፣ ሃሌሉያ፣ በእምነት ኖህ ገና ስለማይታየው ነገር፣ ዝናብ ምን እንደሆነ ሳያውቅ፣ ጥፋት ምን እንደሆነ ሳያውቅ፣ ኖህ ገና ስለማይታየው ነገር ምን ብሎ ተረድቶ conceived አደረገው። ተረዳና ምን አደረገ መሰለህ? እግዚአብሔርን ምን እያደረገ? እየፈራ። ፈሪሃ እግዚአብሔር ከህይወታችን አይታጣም። እየፈራ፣ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብ በምን አዘጋጀ ይላል? በእምነት። መርከብ በእምነት አዘጋጀ። ይኸው ሲቀጠቅጥ እነሱ እየበሉ እየጠጡ እየሰከሩ፣ ምንድን ነው የምትሰራው? መርከብ። የጎፈር እንጨት ደግሞ ቀላል እንዳይመስላችሁ፣ በጣም አስቸጋሪ ነው። በጣም ከዛ እያደረገ እንጨት መርከብ ሲል፣ ምንድን ነው የምታደርገው? ቅርጣ ነው የምትለቀልቀው? አይ መርከብ እግዚአብሔር ጥፋት ይመጣል ብሎ ይስቁበታል። እነሱ እየጠጡ እያገቡ እየፈለጉትን እያደረጉ ቤት እየሰሩ ኖህ የማይታየውን ነገር በእምነት ተረድቶ መርከብን ያዘጋጃል፣ መርከብን ያዘጋጃል፣ መርከብን ያዘጋጃል። በእምነት መርከብን አዘጋጀ። በእምነት። አንዳንድ ጊዜ ቅድም እንደጸለይነው ነገሮች ባይገቡን እንኳን በእምነት በእግዚአብሔር ፊት መቅረብ፣ በእምነት እግዚአብሔር ፊት መሆን፣ በእምነት አዘጋጀ። በዚህም ይላል ማንን ኮነነ ይላል። ይኸውላችሁ ዓለምን መኮነኛው አንደኛው መንገድ እምነት ነው። እምነት፣ እምነት። የብላቴና አስተማሪውን እንዳላት ማለት ነው። ሰው እንዴት በዓሣ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት ያድራል ስትለው፣ teacher አላት፣ እኔ መጽሐፍ ቅዱስ አሳ ነባሪው ራሱ በዮናስ ሆድ ውስጥ አደረ ቢለኝ አምኜ ነው የምቀበለው አላት። Calculation ውስጥ አልገባም አላት። ውስጡ ያሉ ኤንዛይሞች፣ ውስጥ ያሉ ምናምኖች ብዬ ነገር ውስጥ አልገባም። የእግዚአብሔር ቃል ካለ አለ። በዚህ ዓለምን ኮነነ። በእምነት የሚገኘውንም ጽድቅ ምን ሆነ ይላል? ወራሽ። እግዚአብሔር የተባረከ ይሁን። ቁጥር 8 ላይ ደግሞ ወደ አብርሃም ይገባል። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በምን ታዘዘ ይላል? በእምነት። እስቲ በእምነት ታዘዘ በሉ። በእምነት ታዘዘ። ይኸው ከሀገር ከዘመድ ከወገኖች አንተ ወደማታውቀው ከተማ ውጣ ሲለው፣ እንዴ የት? ለምን? ማንንም ሳልይዝ እንዴት ሆኖ? ማንን አውቃለሁ እዛ? ማን ነው የጠራ? ማን አለ እዛ የምታውቀው? ማንም። ምን አለ እዛ? ማንም። ያክስት ልጅ አለ? የለም። ያጎት ልጅ አለ? የለም። የትምህርት ቤት ጓደኛ አለ? የለም።
ምንድን ነው ታዲያ የምታደርገው? እምነት ውጣ አለኝ። በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ምን አደረገ? ወጣ። ወዴት እንደሚሄድ እንኳን ውጣ ሲለው ብቻ በእምነት ታዘዘና ወጣ። ቁጥር 9 ላይ ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር፣ Oh Lord፣ በምን ኖረ ይላል? ይህን የመሰለ የተስፋ ቃል ይዞ እባርክሃለሁ፣ የብዙዎች አባት አደርግሃለሁ፣ ለብዙዎች በረከት ትሆናለህ ተብሎ በድንኳን ለመሰላችሁ ብዙ ስለሚወርስ ለመነሳት ይቀለዋል። ያው ቤት ገዝተን ስንገባ ወገኖች ደወሉና በቃ ካንሳስ ልትኖሩ ነው። ኧረ እባክህ እኔ ተነስ ካለኝ ቢፈለግ ለባንክ ይመለሳል፣ ከፈለግ ደግሞ ተሸጦ ይሄዳል። አጥልቆ አይቀጥም አብርሃም በድንኳን ውስጥ ቁጭ ብሎ ግን ተስፋው ይዞ በእምነት የወጣውልህ አምላክ፣ በእምነት ወዴት እንደምወጣ እንኳን ሳላውቅ ውጣ ያልከኝ አምላክ አንተ ትልቅ ነህ እያለ አንድ ነገር በእምነት ይጠብቃል። በጣም የሚገርም ነገር ተመልከቱ። ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ምን አደረገ? ተቀመጠ። በጣም የሚገርማችሁ እንደ መጻተኛ ምንም የሌለው ተስፋ ይዞ ብቻ በእምነት በድንኳን ከያዕቆብና ከይስሐቅ ጋር ተቀመጠ። ቁጥር 10 ላይ ያለው ልብ በሉ። መሰረት ያላት፣ ምን ያላትን? መሰረት ያላት። ይኸው እነዚህ ሁሉ የምንኖርባቸው ቤቶች፣ ይሄ ኒውዮርክ የትም ሀገር ሄዳችሁ የምታዩቸው እነዚህ ፎቆች መሰረት የላቸው፣ የሚናወጡ ናቸው። በእብነ በረድ የተሰራ ቤት፣ እንዳውም ማን ይሄ ባለፈው የተያዘው ሰውዬ ማነው ስሙ? ሽንት ቤቱ ራሱ በወርቅ ነው። ሽንት ቤቱ የሚቀመጥበት ሽንት ቤት ለልጁ ያሰራላት ቤትና ሽንት ቤቱ ሁሉ በወርቅ ነው። የአረብ ሀገር መሪ በወርቅ፣ ሽጉጡ ራሱ ወርቅ፣ ሁሉ ነገሩ ወርቅ። ይህ ሁሉ መሰረት የለውም፣ መሰረት የለውም። አሜሪካ ይቺ ትልቁ ሀገር መሰረት የላት። ምን የምትል መሰላችሁ? የሚናወጡ ናቸው። አንድ ቀን እግዚአብሔር ሰማይና ምድርን ደግሜ ያናውጣለሁ ብሏል። አንድ ቀን ሲያናውጥ 2020 የሚለው movie አይታችኋል አይደለም? ያ LA ምናምን ያለው ነገር ሁሉ አምሸክ አምሸክ እያለ ይገባል። መሰረት የለውም። አብርሃም ግን ልብ በሉ፣ መሰረት ያላትን እግዚአብሔር የሰራትን፣ ሃሌሉያ፣ የፈጠራትን ከተማ ይጠብቅ ነበር። ክብር ለእግዚአብሔር ነው። በድንኳን ውስጥ ተቀምጦ ይኸው አብርሃም በእምነት አንድ ነገር ያያል። መሰረት ያላት እግዚአብሔር የፈጠራት እግዚአብሔር የሰራት ከተማ አለች። በጣም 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 ሚስጥራዊ የሆነ ነገር ልንገራችሁ። ሚስጥራዊ የሆነ እዚህ ምድር ላይ ተስፋ አድርገን የምንጨብጠው ነገር ሁሉ፣ አሁን ያልጨበጥነው ገና የምንጨብጠው ነገር አለ፣ ሁሉ መሰረት የለውም። አንድ ቀን ይጠፋል። አንድ ቀን እንዳልነበረ ይሆናል። እንኳን ጌታ ሲመጣ አይደለም፣ ሚሲሲፒ ነው ማነው በውሃ የምትጥለቀለቀው? ስድስት ቤት house የነበራት፣ የስድስት ቤት ተከፍሎ ያለቀ ቤት የነበራት ሴትዮ በአንድ ቀን homeless ሆነች። ጎርፍ መጣና ጥርግርግ፣ ቶርኔዶ መጣና ጥርግርግ፣ ባዶ፣ መሰረት የላቸው። በእግዚአብሔር የሚታመነው አብርሃም ግን ድንኳን ውስጥ ተቀምጦ አንድ ቀን ይላል። እግዚአብሔር ስለሰጠን፣ ስለምንኖርባቸው፣ ስለምንነዳቸው፣ ስለምንኖርባት ስለዚች ከተማ የእግዚአብሔር ስም የተባረከ ይሁን። መሰረት የላትም፣ መሰረት የላትም። አንድ ሰባኪ ሲያገለግል እንዲህ አለ፣ የዚህ ሀገር ኑሮ አለ እንደ mirage image ነው አለ። ቅድም ትጌው ስትጸልይበት ነበር። Mirage image ነው አለ። Mirage image ማለት በበረሃው ስትሄዱ ከሩቅ ውሃ ጥም ውስጣችሁ ስላለ እንዲህ የሚወዛወዝ ውሃ ታያላችሁ።
Mirage image እሱ ውስጣችሁ ካለው ነገር የተነሳ እዛ ይሳልና ልክ እዛ ጋር ስትሄዱ ጥላ ነው፣ ውሃ አይደለም፣ ጥላ ነው። ወይኔ ትላላችሁ። ደግሞ እንዲቀና ብላችሁ ትያዩ ደግሞ እዛ mirage image ታያላችሁ። እና እንደ አዙሪት ነው አለ። በቃ ውሃ ስትፈልጉ መጨረሻ ላይ ውሃ ሳታገኙ የሚሞቱ ብዙ ሰዎች አሉ። የዚህ ሀገር ኑሮ ልክ እንደ mirage image ነው አለ። ኢትዮጵያ ሳገለግላል ኢትዮጵያ ያለው ሕዝብ እግዚአብሔር ሆይ ለዓለም ሕዝብ አብቃኝ ይላል። አሜሪካን፣ እንግሊዝን፣ ጀርመንን ይላል፣ አስወርሰኝ ይላል። ኬንያ ደግሞ ሲሄዳለ ኬንያ ያለው ሕዝብ ደግሞ አሜሪካ ይላል። አሜሪካ ያለው ሕዝብ ጋር ስመጣ ደግሞ እኛም ሀገር ሀገር አለ እንዲያሉ አገሬ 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 ይላሉ አለ። በቃ ይኸው እግዚአብሔር የተባረከ ይሁን ወገኖች፣ አይቅለልብን እግዚአብሔር ያደረገው ነገር። እዚህ ደግሞ መተን አሁን ምን ሀገር አለ? በታክሲ ይበሉሃል፣ በምን ይበሉሃል፣ በምን ያደርጉሃል። ኧረ ምስጋና አይጥፋብን። ይኸው ተስፋ ያለው ትውልድ ምን መሰላችሁ? በድንኳን ተቀምጦ መሰረት ያላት በእግዚአብሔር እጅ የተሰራችን የተፈጠረችን ከተማ ምን ያደርግ ነበር ይላል? ይጠብቅ ነበር። በእምነት ይጠብቅ ነበር። ቁጥር 11 ላይ ተመልከቱ። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በምን አገኘች ይላል? በምን አገኘች? በእምነት አገኘች። እድሜዋ ካለፈ በኋላ የሴት ወግ ደንቡ ከውስጧ ከቀረ በኋላ እግዚአብሔር መጥቶ አብርሃም ልጅን እሰጥሃለሁ ከጉልበት የሚወጣው ይወርሳል ሲለው አብርሃም ተደፋ ይላል። ልክ ሲደፋ እግዚአብሔር አመሰግናለሁ ሊል ነው ይመስል። የእግዚአብሔር ቃል በቃ ሁሉንም balance አድርጎ ስለጻፈልን እግዚአብሔር የተባረከ። ወድቆ አብርሃም በልቡ ምን አደረገ ይላል? በልቡ ያው በእግዚአብሔር ቃል እኮ ባይጻፍልን አንዳንዶቻችን እግዚአብሔር ያለንን ኢየሱስ ጌታ ነው፣ ኢየሱስ ያድናል እያለን ልባችን ሌላ ቦታ። በልብ ያለውን የሚገልጥ እግዚአብሔር ስሙ የተባረከ። በልቡ ሳቀ ይላል። ለምን ሳቅ አለው እግዚአብሔር? እኔ የተናገርኩትን አደርጋለሁ፣ ኤልሻዳይ ነኝ፣ እንዲህ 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 ሲለው ሳራ ደግሞ በጓዳ ሆና ሳቀች ይላል። ስለምን ሳቀች ሳራ ሲል ኧረ እኔ አልሳኩም ማለት፣ አይ ሳቅሽ እንጂ ግን የዛሬ ዓመት እመጣለሁ አለ። የዛሬ ዓመት ስመጣ ወንድ ልጅ ትታቀፊያለሽ። በእርጅና የሴት ወግ ካለፈ በኋላ ነገሮች ሁሉ ከቆሙ በኋላ የትኛውም ሐኪም ቤት ብትሄድ ከዚህ በኋላ አትችልም ነው የሚለው። እኔና የእናንተ እግዚአብሔር ሲመጣ ግን የማይቻለውን ያስችል። በእምነት ለመጸነስ በእምነት ምን አደረገች ይላል? ኃይል አገኘች። ስለዚህ ደግሞ ተመልከት ቁጥር 12፣ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩትን የሞተን ሰው እንኳ ከመሰለው ከስንቱ ተወለዱ? ከአንዱ የሞተ ሰው። አይ የሚገርመኝ ሳራ የምትስቀው በአብርሃም ነው። አብርሃም ደግሞ የሚስቀው በሳራ ነው። በ99 ዓመቱ እንዲህ አለ፣ አይ እኔ እኮ የ100 ዓመት ሰው ነኝ። በ99 እኮ ነው። አንድ እድሜው ላይ ቀጠል። እግዚአብሔር ይገስጸው። ይሄ የሌለብንን እላያችን ላይ የሚጨምርብን አንደበት እግዚአብሔር ይገስጸው፣ ጠባቂ ያኑርለት። አንዳንዱ ገና አይኖቼ እየደከሙ መጡ ይላል። ምን ነው ስትለው በቃ እኮ 42 ሲሆን አይን ይደክማል ተብሏል። አንዳንዱ ደግሞ በቃ ይሄ እግሬ እንዲህ እንዲህ አለኝ፣ በቃ አልንቀሳቀስ። ምን ነው ስትለው አባቴ ልክ 43 ሲሆኑ እግሮች እያሳሰበው አለ፣ እያሳሳበው በቃ እኔ እኮ እናቴ ልክ እንዲህ ዓመት ሲሆናት እኔ ጀመራት እኔም እሱ ሳይሆን። ኧረ ኢየሱስ ያድናል። ኢየሱስ ጌታ ነው። እኛ የተወለድነው ከማይጠፋው ዘር ነው። ሆስፒታል ስትሄዱ አባት ደም ግፊት ነበረበት ይሏቸዋል። አዎ ካላቸው የሌለብን ነገር ጎጥተው ከዛ ያመጡና ከአባት ጋር ያገናኙታል። የነጮቹስ መደበቅ አይችሉም። እኛ አባት በምንድን ነው የሞተው ሲሉኝ በቃ ድንገተኛ ያገናኙታል። እና ሳራ ሳቀችና እንዲህ አለች፣ እንዴ የኔ ሲሆን አለች፣ ይህ ሰው እንዲህ ካረጀ በኋላ ፍትወት ይሆንለታል። ኧረ ይሆንለታል፣ ይምጣ እንጂ ተስፋው ቃል ኢየሱስ ጌታ ነው። እንዴ ከት ብላ ምነው ይሄ ሰውዬ እኮ አርጅቷል። እንዴት አድርጎ ነው ፍትወት የሚሆንለት? እንዴት አድርጎ? ኧረ የተስፋ ቃል አለ። ሃሌሉያ! እንደ ለምን ሳቅሻል እንዴ? ምክንያቱም ሳኩኝ በቃ እንዴ እሱ አታየውም እንዴ አርጅቷል እኮ ብትል፣ እንዴ አንቺስ አርጅተሽ የለም እንዴ? ክርክር ሊፈጠር ነው። የእኛ ጌታ ሲመጣ ይኸው ለምን ሳክ ለምን አልክ አይደለም፣ የተስፋ ቃሉን በሕይወት ይፈጽማል። በእምነት እንደ ሞተ ሰው እንኳ ከመሰለው፣ ፍትወት አይሆንለትም ከተባለው፣ ደክሟል ከተባለው፣ ከዚህ በኋላ አይሰራም ከተባለው ከእርሱ ሃሌሉያ እንዲህ የበዙት ምን አደረጓል? ተወለዱ። እግዚአብሔር ይችላል። እግዚአብሔር ያደርጋል። እግዚአብሔር ትልቅ ነው። ኢየሱስ ጌታ ነው። ነይ ዲያ ኮማንዶ ሳፓ በእምነት ለመጸነስ ኃይል አገኘ። አብርሃምም በእምነት ለማጸነስ አቅም አገኘ። ኢየሱስ ጌታ ነው። በምን? በእምነት። እስቲ በእምነት በሉ። በእምነት የማይቻል ነገር አለ? በእምነት ይሆናል። It's impossible የተባለ ነገር አለ? እግዚአብሔር ይችላል። ሕዝቅኤልን በመንፈስ ወሰደውና የደረቁ አጥንቶች አሳየው። ሕዝቅኤል አለው እነዚህ የደረቁ አጥንቶች በሕይወት ይኖራሉ አለው። እነዚህ አይ እግዚአብሔር አንተ ታውቃለህ። አንዳንድ ጊዜ ወገኖቼ ግጥም አድርገህ ከመዝጋት ይልቅ እግዚአብሔር ሆይ አንተ ታውቃለህ፣ ከዚህ በኋላ ይሄ ነገር አይሆንልኝም አትበሉ። ኢየሱስ ክርስቶስ ጌታ ነው። ይኸው እንመጣለን። አሁን እዚህ ጋር ስንወርድ በጣም የሚገርም ነገር ታገኛላችሁ። በጣም የሚያስደንቅ ነገር ታገኛላችሁ። እግዚአብሔር ያስተምረናል። መንፈስ ቅዱስ ስሙ ይባላል። በል እንግዲህ አለው ትንቢት ተናገራል፣ ንፋሳትን ጥራ። እግዚአብሔር ተናገረ፣ እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ አለና ሲናገር ድምፅ ሆነ አለ፣ መናወጥ ሆነ። አጥንት ከአጥንት ጋር ተቀራረበ፣ ጅማት ወጣባቸው። ከዛ ያለው ብድግ አሉ። ብድግ ሲሉ ከዛ በኋላ እግዚአብሔር እንዲህ አለ፣ እነዚህ ደግሞ እንደገና በሕይወት እንዲኖሩ በምስራቅ ንፋሳት ላይ ቃል ተናገራል። በጌታ በኢየሱስ ተስፋ በተቆረጠባቸው ነገር በአምላኬ መንፈስ እናገራለሁ። በኢየሱስ ስም ድምፅ ይሁን። በኢየሱስ ስም ድምፅ ይሁን። በኢየሱስ ስም ድምፅ ይሁን። ድምፅ መጣ፣ ንፋሳት መጡና ገቡባቸው። ከዛ በኋላ እንዲህ ይላል፣ ቆርበት ለበሱ፣ ስጋ ለበሱ። ከዛ በኋላ መንፈስ ገባባቸው። እንደ ታላቅ ሰራዊት ሆነው በእግሮቻቸው ምን አደረጉ ይላል? ቆሙ። Wow! ሃሌሉያ! ይችላል እግዚአብሔር። የሰራዊት ጌታ እግዚአብሔር ይችላል። የደረቀ ተስፋ የተቆረጠበት የተዘጋውን አጥንት እግዚአብሔር መጣና አቀራረባቸው። እግዚአብሔር ድንቅን አደረገ። ዛሬም ማመልከው አምላክ የሰራዊት ጌታ እግዚአብሔር አልፋ ኦሜጋ የተባለው መጀመሪያና መጨረሻ የሌለው እርሱ ዛሬም ይችላል። Impossible የሆኑ ነገሮች በኢየሱስ ስም በእግዚአብሔር possible ይሆናል። ይኸውልህ impossible ቢለው ማስታወሻችሁ ላይ ጻፉ፣ ጻፉልኝ እስቲ impossible በሉና ጎሽ አንድ ጊዜ ጻፉ። Impossible በእንግሊዝኛ ማስታወሻ ጻፉ። Impossible፣ impossible ብላችሁ ጻፉ። ኢየሱስ ጌታ ነው። ወይ impossible በሉና ጻፉ። ኦ ማሻንዶ ባጋባው impossible በሉ በእንግሊዝኛ። ኢየሱስ ያድናል። ቅድስት ካልሆነ spelling ኡን እስቲ ጮክ ብለሽ ተናገር። Impossible IMPO ጮክ ብለሽ እስቲ I
MPOSSIBLE።
Okay አሁን ፓራዲያ ማሳንዶ አሁን አይ ሸፓ ፓፓ መጣ መንፈስ ቅዱስ። Impossible ብለህ ጽፈሃል አይደል? አሁን እንዲያርግልኝ ይኸው አይበል። አሁን አንድ ሰው አይበል። ቀጥሎ የምናየው I am በል እስቲ፣ I am በል፣ I am possible በል። No more impossible, I am possible። ኢየሱስ ጌታ ነው። Impossible የለም በእግዚአብሔር ዓይን። በእግዚአብሔር ዓይን ምን መሰለህ? I am possible። የአንድ ሰው ጮክ ብሎ I am possible ይበል። ኧረ አይሰማም በለው። በእምነት በይው እስቲ፣ እስቲ በእምነት በይው። ያው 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 በአምላኬ ዘንድ impossible የለም። በአምላኬ ዘንድ impossible የለም። በአባቴ ዘንድ impossible ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ። ይኸው እኔ ዘንድ መጥቶ impossible የሚባል ነገር የለም። አንቺ ዘንድ መጥቶ impossible የሚባል ነገር የለም። ይኸው አትችይም ተብለሻል፣ አትችልም ተብለሃል። ዛሬ አውጃለሁ። It is not impossible. It is I am possible. ሜዶ ሻፓ ሜዶ ሜዶ ሜዶያ አሜዮሳንዳ ኤቦ ሻፓ። ሄይ ሳራ፣ ሳራ ስሚ፣ አሁን እድሜሽ ቢያረጅም በሴቶች ያለው ወግ ቢቆምም የኔ አባት He is possible ነው። እግዚአብሔር ይችላል። አብርሃም ሆይ ስማ፣ እንደ ሞተ ሰው ብትመስልም ፍትወት አይሆንለትም ብትባልም የኔ አምላክ He is possible ነው። Everything is possible with God. There is no impossible. I am possible. እስቲ አንድ ሰው ቆሞ በእልልታ በጭብጨባ I am possible ይበል። I am possible. I am possible. I am possible with God. I am possible with God. I am possible with God. There is no impossible. ይኸው ትምህርት ቤት ገብተህ አይሆንልህም ብለውሃል። ትምህርት ቤት ሄደሽ አይሆንልሽም፣ እድሜሽን ነው የምጨርሽው ብለውሻል። Impossible ነው ከዚህ በኋላ ብለውሻል። ዛሬ የአምላኬ መንፈስ መጣ፣ የአባቴ መንፈስ መጣ። ያው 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 ይኸውልህ እግዚአብሔር እንዲህ ይለኛል፣ There is no impossible in my people life. በሕዝቤ ሕይወት impossible ተብሎ የሚዘጋ ነገር የለም። ለምን መሰላችሁ? የአባባ መንፈስ ልጁን ኢየሱስ ክርስቶስን ከሙታን ያስነሳው ያ ኃይል
አሜን። ሃሌሉያ። የህይወት መንፈስ ማሃራዳ
እርሱ በመካከላችን እያለ እንዴት በእኛ ዘንድ impossible ይወራል? I am possible. I am possible. I am possible. አሁን ተናገር እንግዲህ አንድ ሰው ተናገር። አይሆንም ያሉኝ ነገር በአምላኬ መንፈስ በእምነት ይሆናል በል። እህቴ ተናገሪ። አይሆንም ያሉኝ ሰዎች የዘጉት ነገር በአምላኬ መንፈስ ይሆናል በይ። ውረስ አሁን ለራስህ፣ ውረስ ለራስህ፣ ውረስ ለራስህ። ኢየሱስ ጌታ ነው። ውረስ ለራስህ። ኢየሱስ ጌታ ነው። ውረስ፣ ውረስ፣ ውረስ። ኢየሱስ ጌታ ነው። በእምነት ለመፀነስ ኃይል አገኘች ይላል። አብርሃምም ለማጸነስ በእምነት ኃይል አገኘ። ኢየሱስ ያድናል። ኧረ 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 አባባ መንፈስ መጣ። ኢየሱስ ጌታ ነው። ይኸውልህ፣ ይኸውልህ አንዳንድ ቢዝነስ መጀመር ያሰባችሁ ሰዎች፣ ኧረ በአንተ አቅም አይቻልም የተባላችሁ፣ የአምላኬ መንፈስ እንዲህ ይለኛል። ይኸው ይኸው it is not impossible. It is I am possible.
ማሻዱስ።
አሜን። ሃሌሉያ።
ይኸው ይኸው ብዙ ጥቁር ልብስ የለበሱ graduation የሚያደርጉ ሰዎችን ነው የማየው። Graduate የሚያደርጉ፣ ኢየሱስ ክርስቶስ ያድናል። Graduate የሚያደርጉ፣ የሚከናወንላቸው፣ impossible የተባሉ ነገሮች possible ሆነውላቸው የሚለወጡ ብዙ ሰዎችን ነው። ይኸው አንድ ነገር ልንገራችሁና ጸልያለሁ። በጣም ወደ ውስጥ ነው የምንወርድበት፣ ግን የእግዚአብሔር መንፈስ ከዚህ በላይ እንዲሄድ ወደ ውስጥ አይመጣም፣ እንድጸልይ ነው የሚመጣውና ተመልከቱ። እነዚህ ሁሉ የሚል ቃል አለ። እነዚህ ሁሉ፣ ጸሎት መንፈስ እንዳላችሁ ላንብቡ። ሃሌሉያ። ይኸው እንዲህ ይላል። እነዚህ ሁሉ አምነው ምን አደረጉ ይላል? ምን ብለው? ይኸው አምነው ሞቱ። ልብ በሉ። የተሰጣቸውን የተስፋ ቃል አላገኙምና ይላል። ይኸው ይኸው ሳያገኙ ግን ምን አደረጉ? ይኸው አሁን I am possible ብለናል አይደለም? እግዚአብሔርን አምኜ ሞታለሁ ብሎ አንድ ሰው ይጩህ እስቲ። እስቲ አይሰማም። አንድ ሰው there is no፣ ይኸው በቃ በቃ ከዚህ በኋላ impossible ብሎ ሰው የቱንም ነገር ቢነግራችሁ፣ ይኸው specialist በለው፣ ዶክተር በለው፣ ማን በለው፣ የፈለገ ሰው መጥቶ ቢነግርሽ አንድ ነገር በይ፣ እግዚአብሔርን አምነዋለሁ፣ አምኜ እሞታለሁ። ይኸው እነዚህ ሁሉ አምነው ሞቱ። የተሰጣቸውን የተስፋ ቃል አላገኙም ካለ በኋላ ልብ በል እንግዲህ አሁን ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ምን አደረጉ ይላል? ታመኑ። ይኸው ከሩቅ አዩትና ምን አደረጉት? ጨብጠውታል። ይኸው ከሩቅ አዩትና ተሳለሙት። ይኸው አብርሃም የቱ ጋር መሰላችሁ ኢየሱስ ክርስቶስን የተሳለመው? ልጁን ይስሐቅ ሰዋ ብሎት ሲሄድ ልጁ እንዲህ አለው፣ የመስዋዕቱ በግ የት አለ አለው። ልጄ አለው፣ የመስዋዕቱን በግ እግዚአብሔር ይኸው አምኖ ነው። ቢሞትም እንኳን አለ እግዚአብሔር የተስፋ ቃል ስላለው ከሞትም ቢሆን ያስነሳዋል አለ። ልክ ወሰደና ሊሰዋው ሲል የመስዋዕቱን በግ በያቤቅ ተይዞ አየው ይላል። ያንን ወሰደና በይስሐቅ ቦታ ይኸው ይህንን በግ ሲሰዋ አንድ ነገር አየ። ሜጋዶስ ይኸው ኢየሱስ ክርስቶስ ከብዙ ሺህ ዓመት በኋላ መጥቶ ስለ ሕዝቡ ሊሰዋ ሲመጣ እንዲህ ተባለ፣ የእግዚአብሔር እሱ አይቶ ተሳለመው፣ ሳይጨብጠው በእምነት ገባ፣ አምኖ ሞተ። እንዴት አለ የተስፋ ቃልህ? አይ በቃ ይሄ ነገር አይሆንም እያለ አልሞተም። አምነው ምን አደረጉ ይላል? ሞቱ። There is no impossible። አምኜ እሞታለሁ። እግዚአብሔር ያለኝ ነገር በህይወቴ ይሆናል። እግዚአብሔር ያለሽ ነገር በህይወትሽ ይሆናል። አጠገባችሁ ያለውን ሰው እጁን ያዙትና እንጸልያለን። አሁን there is no impossible። አጠገባችሁ ሰው ከሌለ ወደሚቀጥለው መስመር ሂዱና እጅ ለእጅ ተያያዙ። አሁን expect the impossible። በቃ expect the impossible። አምነህ ትሞታለህ። በቃ አምነህ ትሞታለህ። አምነሽ ትሞቻለሽ እንጂ አምላኬ አይችልም ብዬ ወደ መቃብር አልገባም። በፍጹም በፍጹም impossible ብዬ ወደ መቃብር አልወርድም። ጸልዩ፣ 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 ጸልዩ። አሁን ሃሌሉያ። ጸልዩ ወገኖች፣ ጸልዩ። ማካዶላ ሬቤሺ ፕራላቫዲና ማጋንዶስ ሜዳሎራ ቫሼ ፓራቫዲና ማጋንዶ ሜራቮሼ ፓራቫዲና ማግሎሪ ዲጋኖ ማሳንዶ ሬቫጄና ማሴባ ኦባዲያ ሎራ ቦሳንዶ ሜካዱላ ኤቬጂና ሞሴ ኤሌቬዲና ማክሮዲያ ማሳንዶ ሪቫኖ ማሻፓ ኤይ ካዶላ ሬቫሳንዶ። በጌታ በኢየሱስ ክርስቶስ አይቻልም የሚልን ድምፅ ከዚህ ጉባኤ እነቅላለሁ። በኢየሱስ ስም ይነቀል። በጌታ በኢየሱስ ክርስቶስ ስም እነቅላለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን የተነቀለ ይሁን። በኢየሱስ ስም ይነቀል። በዚህ ጉባኤ ውስጥ ያለ አይቻልም፣ አይሆንም፣ ከዚህ በኋላ መሄድ አልችልም፣ በቃ የኔ ነገር ያለ የተዘጋ ነገር በጌታ በኢየሱስ ስም መጣሁበት። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። ይኸው ለእግዚአብሔር አይደለም። የእግዚአብሔር ቃል ምን ይላል? ለሚያምን ስንቱ ይቻለዋል ይላል። ምን ለሚያደርግ? በቃ እኔ አምናለሁ በል እስቲ አንድ ሰው እስቲ እኔ አምናለሁ ወይ? ይኸው በቃ ለሚያምን ሁሉ ይቻለዋል ካለ በጌታ በኢየሱስ ስም በእኛ ጉባኤ impossible የሚባል ነገር አይሰማም። በኢየሱስ ስም possible ሆኗል። በኢየሱስ ስም impossible ሆኗል። በአምላካችን እንደፍራለን። በአምላካችን እንወጣለን። በአምላካችን ይከናወንልናል። በአምላካችን ይሳካልናል። እነዚህ በእምነት መንግስታትን ድል አድርገው አለፉ። እኛ ሜካዶስ ሸል ካዱላ ሻንዶማ ኤሮማዲያ ሳንዶማ ገቦያ ይኸው የነገስታትን ሕግ እናሽራለን። የነገስታትን ሕግ እንለውጣለን፣ እንለውጣለን። ኢየሱስ ጌታ ነው። በዚህ ምድር ላይ ግብረ ሰዶማውያን ይጋቡ ብሎ የወጣው ሕግ እንኳን ሳይቀር ከቤተ መንግስት የሚያስለውጥ ትእዛዝ ይመጣል። There is no impossible በእኛ ስም። በኢየሱስ ስም ይቻላል። በኢየሱስ ስም ይቻላል። በኢየሱስ ስም ይቻላል። በኢየሱስ ስም ይቻላል። ልጆቻችን ለጥፋት አልተወለዱም።
ልጆቻችን ለጥፋት አይሆኑም። ልጆቻችን ለጠላት መጫወቻ አይሆኑም። በእግዚአብሔር ቤት አድገው ዘፋኞች አይሆኑም። በእግዚአብሔር ቤት አድገው ዳንኪራ ቤት የሚሄዱ አይሆኑም። ሜካዶስ ሼማ ኢቦዱማ የሴ ማየዱሴ መሼ ማየጋንዶ ሳፓ ማጂኖ ሴፔዴ ሜጄ ኦባጂና ሲንዲ ማገቦ ማሬሻ ኤሸንዴሞ ሳፔ ማዱራ ኤቬሾንዶማ ኤሻዱ ሌቫኖማ ሳንዳ ፔይ ካዱሻ ኢቮኖማ የዴሰንዴ ማሹንዳ። የእምነት ጋሻ፣ የእምነት ጋሻ፣ active የሆነ የሚሰራ፣ impossible የማይል possible የሚል በኢየሱስ ስም በዚህ ጉባኤ ይንቀሳቀስ። በኢየሱስ ስም ይንቀሳቀስ። ከቃልህ የመጣ እምነት፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ሳራ ለመፀነስ በእምነት ኃይል አግኝታለች። አብርሃምም ኃይል አግኝቷል። እግዚአብሔር ሆይ፣ ሄኖክ በእምነት ተወስዷል። አቤል በእምነት መስዋዕት አቅርቧል። እግዚአብሔር አምላኬና አባቴ ሆይ፣ እንደ ተራ ሞት አንሞትም፣ እንደ ተራ ሰው አናልፍም። አምነን እናልፋለን። የማይቻለው ነገር ሁሉ እስትንፋሳችን እስኪወሰድ ድረስ እግዚአብሔር ይችላል ብለን እናልፋለን። ሜዳኖ ሳፓ ማኬዶ ጸልዩ፣ ጸልዩ። ኢየሱስ ክርስቶስ ጌታ ነው። ሼሎራ ቫሳንዶ ሬቫኑማ ሼፔሬቬዲያኖ ሳፓ ላቫዲያ ሜካዱላ ኤቤሺባ አዱሳፔ ማሼንዳ ሺካ ፕሮቫ ኤሜሺንዲቫጎ ሼማዱላ ሬቬሲክ ላባዶና ማዲዮ ሼፓ ማሮቫ ሺዲያ ኤሴካንዶ ሺ ፓዶና ቫሻዳ ማዴሮ ሻፔንዳ የሳክላዲያ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ኃይል በዚህ ብላቴና ላይ ይምጣ። ኃይል በዚህ ብላቴና ላይ ይምጣ። ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ቅባት፣ የእግዚአብሔር ኃይል በጌታ በኢየሱስ ክርስቶስ ስም አእምሮን የሚማርክ፣ አስተሳሰብን የሚማርክ፣ በቤት ትጉ ሰራዊት የሚያደርግ ኃይል ኒቦ ነይ ዶ ሸካ ዱና ፔሳንዶማ ሻፓ ዲሎ ካትሪያ ባሻንዳ ሪቦሸፔ ዲናጋንዶ ሻፔዲያስ። ኃይል፣ የእግዚአብሔር መንፈስ፣ የመለወጥ ኃይል አለ፣ የመስራት ኃይል አለ፣ የመንቀል ኃይል አለ፣ የመትከል ኃይል አለ። በዚህ ብላቴና ታሪክ በሕይወቱ ላይ አስደናቂ የሆነ አስገራሚ የሆነ ለውጥ በኢየሱስ ስም ይምጣ። ንካው። ነይ ሸ ዶ መከደሎ ራቦሳፓ ሚሮሽ ኤግሎቢያኖ ሳንዶ በጌታ በኢየሱስ አስደናቂ miraculous የሆነ ለውጥ በሕይወቱ ይምጣ በኢየሱስ ክርስቶስ ስም። ሃሌሉያ። ሜሻንዱባ ኤሎ ረባሳንዳ ሜሾፓ ሜኬ ኦሻ ፔንዴጋሉራ ባሻንዳ ሚዶባ ኤቤዶሼ ፓንዲጋሎራ ሳንዶ ሚሸቦ ሚቦኖሞ ሳንዶ ባጋባስ ሊቦ ማይሸንዴ ባጋሶንዳ ሚሮ ሸባ ኢሮባ ሳንዱባ ኤቤሺጋንዶ ሳፓ ቢኖ ካዲኖ ሻንዴ ሚሮባ ሳንዶ ማጋባሻንዶ ሪቦይ ኢቦኖሞ ሻንዲያ። እስቲ እግዚአብሔር ይችላል ብለህ ጩህ ተሼ።
እግዚአብሔር ይችላል።
እስቲ በል፣ በል።
እግዚአብሔር ይችላል።
ቀጥል፣ ቀጥል።
እግዚአብሔር ይችላል።
ቀጥል።
እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር
ሺ ኮፓንዴ ማሻዲቦ ሳፓ። ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የመቻል ጉልበት በዚህ ባሪያ ላይ ይገለጥ። የመቻል ጉልበት በእርሱ ላይ ይገለጥ። ኃይል ኒኮቫዲያማሳንዶ እንደ ባለስልጣን አስኪደው፣ እንደ ባለስልጣን ይውጣ፣ እንደ ባለስልጣን ይጓዝ፣ እንደ ባለስልጣን ይራመድ። በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ እግዚአብሔር ሆይ ሜካዱናስ ሚቮና ሜሺንዳ ቮጋባሻንዶ ሪቮኖሞሻፓ ሜዶሳፓ ሚካትሮዲያማሳንዶ ብዙ ነገሮች ሞክሯል፣ ብዙ ነገሮች ሄዷል። ግን ጌታ ሆይ በሆነ ምክንያት መሄድ አልቻለም። አሁን ግን ዛሬ ጸለይኩ በጌታ በኢየሱስ ክርስቶስ። ጌታ ስም ይባረክ። ስለምትሰራው ነገር አመሰግናለሁ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ሜካዱላ ሮቫ ሸክለቤ ማክሮዲያስ። ጸልዩ ወገኖች፣ ጸልዩ፣ ጸልዩ። እግዚአብሔር ይችላል። ሃሌሉያ።
ሬካኑማዶ ሶፕሮሎቮዲና ማሼፕሬሌቬዲያማሳንዶ ዤኖቫ ዲያማሴ ክራቫዱና ማሴፓ ማካንዶ ሼፓ ኤሎራሲያ ማጋንዶ ዤቬዲዮ ሳትላቫጋንዶ ሬቫኑማ ሴፓ ኤሜጂና ማሳንዶ። እግዚአብሔር ሆይ፣ impossible የተባሉ ነገሮች I am possible ይሁኑ። በጌታ በኢየሱስ ክርስቶስ ስም በመቻል ጉልበት አውጣው። በጌታ በኢየሱስ ክርስቶስ ስም ልዩ ወደሆነ መንፈሳዊ መረዳት ውስጥ አስገባው። በጌታ በኢየሱስ ክርስቶስ ስም እጸልያለሁ፣ የነፍሱ ሕይወት ይታደስ። በኢየሱስ ስም የለቅሶ ጉልበት ይሰበር። የሐዘን ጉልበት በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። እግዚአብሔር ኃይል በላዩ ላይ ይምጣ። በጌታ በኢየሱስ ክርስቶስ ስም ኃይል በዚህ ቤት ላይ ይምጣ። ኃይል። ኒካትሮቫ ኤኔሜሺ ፕራሎቫንዶ ማኪዳ ኦባሼካ ማካትሮቫ ኤኔሜሺ ክለቨዲያስ። እግዚአብሔር ሆይ ተአምራት ይሁን፣ ድንቅ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይኩ። ተአምራት ይሁን። ሜካዱናማስ አይቪኖ ማሸክሬዲያስ ራቮኖ ሞዲዮ ባሼ ፓሮቫዲና ማጋንዶስ። በጌታ በኢየሱስ ክርስቶስ ስም ተአምራት ይሁን። ጌታ ሬካኑ ማዶ ሶፕሮሎቮዲያና ማሳንዶ ጸልያለን ወገኖች። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይችላል። ሼጋዱና ሞሶፕሮሎቮዲያ ማሳንዶ ሼሎራቮ ሶፕሮሎቮዲና ማጋንዶስ። ይችላል ጌታ ይችላል። አዎ፣ እስቲ አምልኮ መሪዎች ይህን መዝሙር ያዙና እየዘመርን እንጸልያለን። ወገኖቼ አንድ ነገር አውጇ። በእናንተ ዘንድ አይቻልም የተባለ ነገር በአምላካችሁ ይቻላል። በእምነት ይሆናል፣ ይቻላል። ኢየሱስ ጌታ ነው። ይሆናል፣ ይቻላል፣ ይሳካል፣ ይከናወናል። አይሆንም የተባለ ነገር ይሆናል በጌታ በኢየሱስ። በሽታ የተባለ ነገር ሁሉ በኢየሱስ ስም ከዚህ ጉባኤ ይነሳ። በጌታ በኢየሱስ የፈውስ ኃይል በዚህ ጉባኤ ላይ ይለፍ። እግዚአብሔር ትችላለህ። የፈውስ ኃይል በዚህ ጉባኤ ላይ ይለፍ። የበሽታ የደዌ ኃይል በኢየሱስ ስም ይነቃቀል። በኢየሱስ ስም ይነቃቀል። ኃይል በዚህ ጉባኤ ላይ ይምጣ ጌታ። ሼናዶስ ይችላል እግዚአብሔር ወገኖች። There is no impossible in our life. There is no impossible in our life. እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይችላል። ሃሌሉያ። ሜካዱላ ሮቫ ሼፔኔቬዲያ ማሳንዶ ሜካንዶ ሳፓ ማዲዮ ሼክለቬዲና ማሳንዶ ሜዶ ሸይ ካትሮቫ ኤሜዲያ ሳንዶ ሜዶላ ሪቫ ሼፓንዶ ማጋባ ማዱላ ኤሻንዱማ ኤዴሴፔ ሺ ካትሮቫኒ ማሳንዶ። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይችላል። የመቻልህ ጉልበት በዚህ ባሪያ ላይ ይምጣ። የመቻልህ ኃይል በላዩ ላይ ይውረድ በጌታ በኢየሱስ ክርስቶስ ስም። ሸይ ዱ ሄ ካቶባ ሚሾ ኤልሻዳይ አዶናይ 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 ሸይ ኮማዱ ሴፔራዱና ማሳንዶ ሜሻንዱማ ቬጂና ሴካንዶ ሳፓ ማዱ ሺ ካትሮቫ ሚሻንዳ ሜይ ካትሮስ ሊበሮ ፓየዴ ሳንዴ ሜካንዶ ሻፓ ኤሎ ራሼቴ ማጋቦይ ራሻንዴ ማጋቦ ማዱባሼ ሪባ ጋቦ ሳፓ አሮቢያ ሳንዴ ማጋቦ ሳፓ። ሄይ!
ይችላል እግዚአብሔር። እስቲ ቆመን በእልልታ በጭብጨባ እናከብራለን። እግዚአብሔር ይችላል። ሃሌሉያ! ይችላል እግዚአብሔር። ሼ ሬዶሻፓ ኤካንዶሻ።